ይሄ ጥፋት በአገር አቀፍ ደረጃ ያለ ችግር ነው። ለሱና የቀረቡ በርካታ ወንድሞች ሴቶችን እየበደሉ ነው። የሱና ሸዓኢር የሚታይባቸው፣ አለባበሳቸው ያማረ፣ ጺማቸው ያደገ፣ ነገር ግን ሴቶችን የሚይዙበት ከሌሎቹ ምንም ቅርበት ከሌላቸው የከፋ ጭካኔ የተሞላበት ይሆናል። በመጀመሪያ ሱና ማለት ሙዓመላታችንንም ያካትታል። ከሰዎች ጋር ያለንን መስተጋብር። ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩኩም ኸይሩኩም ሊአህሊሂ፣ ከእናንተ በላጭ ማለት ለቤተሰቡ በላጭ የሆነ ነው፣ ለሚስቱ በላጭ የሆነ ነው። ወአነ ኸይሩኩም ሊአህሊ አሉ። እኔ ለቤተሰቤ ከእናንተ ምርጥ ነኝ፣ በላጭ ነኝ አሉ። ይሄ ሱና ለምንድን ነው የሚዘነጋው? ውጫዊ ነጸብራቆች ላይ ማተኮር ዋጋ አለው፣ አይካድም። ሰዎች ላይ በደል መፈጸም ግን ይሄንን ከመተው የከፋ ነው። ጢም ከመላጨት ልብስ ከማስረዘም የከፋ ነው የሚሆነው። ይሄ ራስህ ጋር የሚቆም ነው። ተሻጋሪ በደል ግን ከባድ ነው። ይቅርታውን ካላገኘህ የማትላቀቀው ነገር ነው። ይህን አላህ ይቅር ሊልህ ይችላል። ደግሞ ሚስቱ ላይ በደል የሚፈጽም ሰው በምን መልኩ ነው ልጁን ተርቢያ እያደረገ ያለው? ልጁም በዚህ መልኩ እንዲህ አይነቱን ተርቢያ ይዞ እንዲቀጥል ነው የሚያደርገው። አንድ ወይም ደግሞ ልጁ ላይ ጥላቻን እየተከለ ነው ያለው። ሚስቱን እያናናቀ እያራከሰ ከሆነ ልጁ እናቱን ያራክሳታል። አንተ ያልሰጣሃትን ክብር እንዴት አድርጎ ይሰጣል? ክብርን አይማርም። ወይ ደግሞ ለራስህ ጠላት እያፈራህ ነው። ትንሽ ማስተዋል ሲጀምር እናቴ እየተበደለች ነው እያለቀሰች ነው ብሎ ሲያስብ ልጅህ ጠላትህ ይሆናል። በሴቶች በኩል ብዙ ግፍ አለ። ርዕሱ ላይ ቦታው ላይ ይመጣል። ያ የሚፈጸሙ ችግሮች አሉ። እዚህ ላይ የተነሳው ጥያቄ ጋር ሲታይ አላህን እንፍራ። ነቢዩ ሰለላሁ ዐለይሂ ወሰለም ከ100,000 በላይ ሰሐባ በተሰበሰበበት ነው የሴቶችን ነገር አደራ ያሉት። ለምንድን ነው ይሄ አደራ ችላ የሚባለው? እምነታችንንም እያሰደብን ነው። በዚህ ዘመን የሴቶች ጉዳይ ከየትኛውም ዘመን የበለጠ ጥንቃቄ የሚፈልግበት ጊዜ ላይ ነው ያለነው። ለምን? አሰፍስፈው ከዲን ሊያስወጧቸው የሚሰብኩ ስንት ጉድ ነው ያለው። በሴቶች መብት አስታከው ሴቶችን እምነታቸው ላይ እንዲሸፍቱ፣ የቤት እመቤትነትን እንደ ውርደት እንዲቆጥሩ፣ ውጭ ውጭ ማለትን እንደ ንቃት እንዲያስቡ እኮ እየተሰራባቸው ነው ያለው። ይህንን ሁሉ መሰናክል ተቋቁማ ለሱና መቅረብህን ወዳ ወደ ዲን ቀርባ ሰበር ብላ ስትቀመጥ ማክበር ሲጠበቅ ማራከስ ጥፋቱ አንድና ሁለት አይደለም። መልኩ አላህን ልንፈራ ይገባል። ሌሎችንም ደግመን ደጋግመን አደራ ልንል ይገባል። ሲፈቱ ራሱ ሲለያዩ ራሱ የሚፈጽሙት ለማውራት የሚሰቀጥጥ ሆኗል። ድምፁን አጥፍቶ አረብ ሀገር ሁለት ሶስት ሴት ያገባል። ትዳሩን አይደለም የሚፈልገው። አገር ቤት ደግሞ አንዲት ወይ ሁለት ያገባል። ወይ ሚስት አድርጎ አይይዛትም ወይም በወጉ አይለያይም። ሆነ ብሎ ተገፍታ ፍቺ ከሷ እንዲመጣ ይጫናል። እምቢ ብሎ ይገፋታል። ከዛ በቃ እንግዲህ ካልሆነ ልቀቀኝ ስትለው 200,000 ብር ክፈይና ፈታሻለሁ ይላል። 300,000 ብር ስጭኝና ሰው የትና የት እንደደረሰ ተመልከቱ። ጭካኔው። ልጁ ላይ ይሄ ቢደረግ ይወዳል? እህቱ ላይ ቢደረግ ይቀበላል? እንዲህ አይነት ርካሽ አካሄድ የሚሄድን አካል 5 ሳንቲም ስባሪ መስጠት አያስፈልግም። ከዚህም አልፎ ኒካህ በወንድ ልጅ እጅ ላይ ነው የተደረገው። በሸሪዓ የተደረገው ኃላፊነት እንዲሰማው ነበር። ሴት ልጅ ስሜቷ ስስ ነው። ትንሽ በተበሳጨች ቁጥር ምን ልታደርግ ትችላለች? ኒካህ ልታወርድ ትችላለች። በብዛት ያጋጥማል። ሼክ ሙሐመድ ባዝሙል ሙወጣ እያስተማሩ የሆነ እንትን ያነሳሉ። አንዱ ኒካሽ በእጅሽ ነው ይላታል። ኒካሽ በእጅሽ ነው ከተባለ መፍታት ትችላለች። ኒካህ ማውረድ ትችላለች። አንተ ጣሊቅ አለችው። አጋጣሚውን ተጠቀመችው። እጅሽ ላይ ነው ሲላት ዘወር ብሎ አይቶ ዝም አለ። አሁንም ፍች ነህ አለችው። ድንጋይ ጉረሽ አላት። አሁንም ፍች ነህ አለችው። ሶስቱንም ኒካህ ልታወርደው ነው የፈለገችው ባንዴ። ድንጋይ ጉረሽ አለ። አሁን ድንጋይ አይጎረስም ምንም አይመጣም ነው እያለ ያለው።
የመጀመሪያው ላይ ዝምታው የመጀመሪያ አንድ ኒካህ ይወርዳል። እሱን ነው ማንሳት የፈለጉት። ዝም ያሉት እንደዚያ ነው አሉ። የፈለኩት ሙሉ ታሪኩን አይደለም። አያይዘው ምን አሉ? ሴቶች ነበሩ ፎቅ ላይ ሆነው የሚማሩ። አንዳንዴ ትዳርን የሚያቆየው ፍቅር ብቻ አይደለም አሉ ሼክ ሙሐመድ ባዝሙል። መግባባት መስማማት ብቻ አይደለም። አንዳንዴ እሷ እየከበደች ለቤተሰቦቿ ብለህ ትኖራለህ። እሱ እየከበዳት ወላጆችን ማስከፋት እየጨነቃት የምትኖር ስንት ሴት አለች። ትዳርን ሰዎች የሚያቆያቸው ብዙ ምክንያት አለ። እያለቀሰች ልጆቼ ከሚያለቅሱ እኔ ላልቅስ የምትል እናት አለች እኮ አይደል እንዴ? አለ በደንብ ትስለዋለች፣ አርቃ ታያዋለች፣ እያለቀሱ ይታየዋታል። ያ ከሚሆን እኔ ላልቅስ እኔ ልቻል ምትላለች። ሰዎችን ትዳር ውስጥ የሚያቆያቸው ብዙ ምክንያት አለ እንጂ አንዳንዶቹ ኃላፊነት ሳይሰማቸው አጋጣሚውን ሲያገኙ አያቸው አይደለ? አንድ ልጨርሰው ነበር አለ ጥቆማ እየሰጠ። ነገር ግን ዛሬ ወንዱ የወንድነት ስሜቱን አጥቶ ትዳርን ማስፈራሪያ እያደረገው ካልሆነ ፈታሻለሁ እያለ ያስፈራራታል ጧት ማታ። ትዳሩ የእሱ አይደለም፣ በቃ የእሷ ብቻ ነው። እሷን ብቻ የሚያስጨንቅ አድርጎ እፈታለሁ እያለ ያስፈራራ። እንዴት ነው በዚህ መጠን የሚሆነው ሰው? ይሄ የወንድ አልጫ ነው። ወንድነት ያለው አካል ትዳርን ማስፈራሪያ አያደርግም። ይሆናል በስርዓት ትኖራለህ፣ አይሆንም በስርዓት ትለያያለህ። ጠላትህ እኮ አይደለችም እህትህ ናት አይደል እንዴ? ከጋብቻ በፊት እኮ እህትና ወንድሞች ነን አይደል እንዴ? መሀላችን እኮ ላኢላሃ ኢለላህ አለ አይደል እንዴ? ስለዚህ ቢለያዩም ጠላቱ አይደለም። ልጇን ከተለያዩ በኋላ ጠዋት ማታ የእሱን በደል እያወራች ልጇን ጥላቻ የምትሞላ ሴት አለች። ስንት ሴት አለች በደንብ። የልጅሽ አባት ነው አትጠቅሚውም፣ ጥላቻ ስለሞላሽው። ልክ እንደዚሁ ይሄኛውም ምንም ያደርጋል። በፈታት ማግስት እርጥብ ልጅ፣ ጨቅላ ልጅ፣ የወራት ልጅ ከላይ ላይ ይነጥቃል። አያጠበው ሊበቀላት እኮ ነው። የእናትነት ፍቅሯን እንደማያስችላት አንጀቷን ያውቃል። በዚህ ለጉዳት ነው። ይሄ ወንድነት አይደለም፣ አውሬነት ነው። ከላይ ላይ ይነጥቃል። አልሰጣትም ልጁን ይላል። መበቀሉ ነው በሱ ቤት። ልጅህን መበቀያ ታደርጋለህ? ሸሪዓውም አይፈቅድልህም ሲጀመር እንዲህ እንድታደርግ። አቅል ያለው ሰው ጤነኛ አቅልም አይሰራውም። ባጭሩ ይሄ ርዕስ ቢወራ የሚያልቅ አይደለም። እንደ አጠቃላይ ግን የእውነት አላህን እንፍራ። ተቅዋን ማውራት አይደለም እንኑረው። በተለይ ወደ ዳዕዋ የቀረባቸው ክፉ ምሳሌ እንዳትሆኑ አላህን ልንፈራ ይገባል። እዚህ ላይ በቃል سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك والسلام عليكم ورحمة.